ይሄ ልጅ ቁጭ መናፍቅ ነው፣ በቃ ተሐድሶ ነው፣ መናፍቅ ነው ብል ምን እጠቀማለሁ?
በነገራችን ላይ ያስጠይቃል። ቤተ ክርስቲያኒቷ ለእያንዳንዱ ጉዳይ መልስ ሳትሰጥ፣ ቅዱስ ሲኖዶስ መልስ ሳይሰጥ፣ የሊቃውንት ጉባኤ መልስ ሳይሰጥ አንድን ሰው መናፍቅ ብሎ አረማዊ ብሎ መሳደብ ቤተ ክርስቲያኒቷ እንድትጠይቀው ያደርጋል ያንን ሰው።
ማነው ስሙ አኬ ላይ ሁሉም ተነስቶበታል። ግን እንዴት ነው መሆን ያለበት? ጎንደር ያለውም እንደፈለገ እያወራ፣ አሜሪካ ያለውም እንደፈለገ፣ አዲስ አበባም ሁሉም እንደፈለገ እያወራ ነው ወይ ቤተክርስቲያን የምናድናት? ና ብሎ ጠርቶ አንድ የሚያናግረው ሰው ይጥፋ። ና እስቲ ቤተ ክህነት ብሎ የሚጠራው የሆነ ሰው የሚያናግረው ሰው ይጥፋ።
አኬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚቆይ አይመስለኝም። ሊሆን የሚችለው ወይ አርመን ቤተክርስቲያን ወይ ግብጽ ቤተክርስቲያን ነው ሊሄድ የሚችለው እንጂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ባለው አካሄድ መቆየት በፍጹም በፍጹም የማይታሰብ ነው።
ጤና ይስጥልኝ ክቡራን ውድ ዩቲዩብ ቤተሰቦች፣ እንደምን ቆያችሁልኝ? ዛሬ እንግዲህ እንደ በፊቱ የ reaction ቪዲዮ አይኖረንም። ዛሬ ሙሉ ትኩረታችን የምናደርገው በአኬ ላይ ነው የሚሆነው። እንግዲህ ሰሞኑን social media ላይ በጣም መነጋገሪያ ከሆኑ ሰዎች ውስጥ አንዱ አኬ ነው። የተለያዩ አባቶችና መምህራን እንግዲህ አኬ ባስተማራቸው ትምህርቶች ላይ እና በሰጣቸው አስተያየቶች ላይ፣ ንግግሮች ላይ ብዙ አይነት ሀሳብና አስተያየቶችን እየሰጡ ይገኛሉ። ነገር ግን አሁን ላይ እየታየው ያለው ነገር ወንድማችንን ካለበት ስህተት ከመመለስ ይልቅ even እንዲጠፋ የሚያደርግ አካሄዶች ነው እየታዩ የሚታዩት። እና እስቲ ያ ነገር ትክክል ነው ወይ? መምህራንስ አባቶችስ ይሄንን ነገር እንዴት ነው እየተመለከቱት ያለው የሚለውን ብዙ መምህራንና አባቶች አስተያየት እየሰጡበት ይገኛል። So ያንን ነው ወደ እናንተ ማቀርብላችሁ ማለት ነው። መጨረሻ ላይ ደግሞ የኔንም ሀሳብ እጨምርበታለሁ። እናንተም ሀሳብና አስተያየት ካላችሁ ደግሞ comment ላይ ማስቀመጥ ትችላላችሁ። ቀጥታ ወደዛው ሄዳለሁ።
እኔ የምለው ኦርቶዶክስ ማውገዝ ተዎች እንዴ፣ በጣም ግርም የሚለኝ ከዚህ በፊት ወንድሞቻችን ብዙ የምናውቃቸው ሰዎች ይሄን ያህል ክደት በአደባባይ ክደው አይደለም የተወገዙት። የተወሰነ ነገር ተናግረው ያው አገልግሎታቸው ተቃውሞ ስለነበረው ከበፊት ጀምሮ በዛ ምክንያት አወገዟቸው እንጂ አሁን አኬ የተናገረው ትልቅ ክደት ነው። ማርያም ኃጢአተኛ ናት ብሎ ማሰብ የመጨረሻው፣ በቃ የመጨረሻው የቤተ ክርስቲያን የመጨረሻው ክደት የሚባለው።
እንግዲህ እንደሰማችሁት ቤተ ክርስቲያን ማውገዝ ተወች ወይ እያለ ነው የመናፍቅ። አኬን ለምን አላወገዘችም ቤተ ክርስቲያን እያለ ነው። የመናፍቅ ዓላማ ልክ ከኦርቶዶክሳውያን ጋር አብሮ ሆኖ ሰውን ወደ ምንፍቅና መውሰድ ነው ማለት ነው። ልክ ተመልከቱ፣ የኦርቶዶክስ ልጆች ያልገባችሁ በጣም የምታሳዝኑኝ ከመናፍቃን ጋር ወግናችሁ ልጁን መናፍቅ ነው የምትሉ ሰዎች ናቸው። በጣም የምታሳዝኑት ማለት ነው። ቤተ ክርስቲያን መልስ ትሰጠናለች እንጂ ከመናፍቃን ጋር ሆነን የሰውን ትክክለኛነትና ሐሰተኛነት እንዴት ልንናገር እንችላለን? እንደምትመለከቱት ከኦርቶዶክስ አፈንግዶ የወጣ ጴንጤ ነው፣ ተሐድሶ ነው። ቤተ ክርስቲያን ማውገዝ ተወች ወይ እያለ ነው። ማውገዝ ተወች ወይ ለቤተ ክርስቲያኒቱ አስቦ ነው? ቤተ ክርስቲያን ውስጥ የገባው ስህተት አሳስቦት ነው? ይሄን ያህል ክህደት ሲክድ እያለ ነው። የጴንጤን ትምህርት እያስተማረ ይሄን ያህል ክህደት ሲክድ፣ ይሄን ያህል ክህደት ሲክድ ቤተ ክርስቲያኒቷ ለምን አላወገዘችውም እያለ ነው። አንድ ነገር ልንገራችሁ። ቤተ ክርስቲያን አንድን ሰው የምታወግዘው ጠርታ ይሄ ስህተትህ ነው፣ ተሳስተሃል፣ ይሄ የምታስተምረው ሁሉ ትክክል አይደለም፣ Oriental church ኦች የሚያስተምሩት ትምህርት አይደለም፣ ዶግማ ያፋልሳል፣ ስርዓት ያፋልሳል ብላ መልስ ሰጥታ ሰውየው የሚጠይቀው ጥያቄ ካለ ጥያቄውን ተቀብላ እምነቱን ሰምታ ቤተ ክርስቲያን ከምዕመናን ልትለይ ትችላለች። አለያ ግን ቤተ ክርስቲያን መልስ ሳትሰጥ እያንዳንዳችን ተነስተን የምናደርገው የሃይማኖት ሽኩቻ አንድ ነፍስ ላይ እንድንጨክን ያደርገናል። በአንድ ነፍስ እንድንጠየቅ ያደርገናል። በአንድ ነፍስ ማለት ነው። በማናውቀው መልኩ፣ በማናውቀው መናፍቃን በሚያደርጉት ሴራ አንድ ነፍስ ብትጠፋ በእግዚአብሔር ዘንድ ዘላለማዊ የእሳት ቅጣት ያመጣል። የእሳት ቅጣት። አንድ ነፍስ መጥፋት አያሳስበንም? እንደ ኦርቶዶክሳውያን እንዴ? አንድ ሰው እኮ ሲሳሳት አንድ ነፍስ ብቻ አይደለች የምትጠፋው፣ በዛውም ላይ ማለት ነው። አብረው ብዙ ቁጥር የሌላቸው ነፍሳት ይጠፋሉ። ስለዚህ ጥያቄ ሲፈጥርብን የሆነ ሰው የሚያስተምረው ለምንድን ነው ቤተ ክርስቲያኒቷ መልስ እንድትሰጥ የማናደርገው? ለምንድን ነው ተነስተን ከመናፍቃን ጋር ሆነን የመናፍቅ ትምህርት ነው የሚያስተምረው እያልን ሰውየውን የምንገፋው ለምንድን ነው? ያን ሰው የምንገፋው ለምንድን ነው? ስም የምናወጣለት? በነገራችን ላይ ያስጠይቃል። ቤተ ክርስቲያኒቷ ለእያንዳንዱ ጉዳይ መልስ ሳትሰጥ፣ ቅዱስ ሲኖዶስ መልስ ሳይሰጥ፣ የሊቃውንት ጉባኤ መልስ ሳይሰጥ አንድን ሰው መናፍቅ ብሎ አረማዊ ብሎ መሳደብ ቤተ ክርስቲያኒቷ እንድትጠይቀው ያደርጋል ያንን ሰው። አንድ ሰው መናፍቅ የሚባለው ቤተ ክርስቲያኒቷ መልስ ሰጥታ አልመለስም ካለ በኋላ ነው መናፍቅ የሚባለው ያ ሰው፣ ተጠራጣሪ የሚባለው ያ ሰው። በእውቀት ማነስም እንኳን መናፍቅ አይባልም። ይሄ ወንድማችን እውቀት አንሶት እስከሆነ እኔ ያስተማረውን ትምህርት አልሰማው፣ ግን ስህተት የሆነ ትምህርት ነው ያስተማረው ብለን የምንቃወም ሰዎች የምንፍቅና ጉዳይ ሳይሆን እውቀት የማነስ ጉዳይ እስከሆነ ይህን ሰው መደገፍ ነው የሚገባው፣ መግፋት ነው የሚገባው። እውቀት ያነሰው ሰው ሁሉ ይስታል። አዎ እንስታለን። እውቀት ካነሰን እንስታለን። ስለዚህ ቤተክርስቲያኒቷ እውቀት ላነሰው ሰው እውቀት ትሰጣለች። የእምነት ችግር ላለበት ሰው የእምነት ችግሩ የእምነት ጉድለቱ እንዲያድግ ቤተክርስቲያን ምን ታደርጋለች? ታስተምራለች። ይሄን ሳታደርግ አንድ ነፍስ ላይ ጥንቃቄ የማናደርግ ኦርቶዶክሳውያን ወንድሞችና እህቶች በቤተ ክርስቲያንም ውስጥ አለን የምንል ሰዎች እድሉ ሰጥቶ እድሉን አግኝተ ነው ቤተ ክርስቲያን አውደ ምሕረት ላይ ወጥተን የምንቆም ሰዎች፣ ሰዎችን ወደ ምንፍቅና የምንገፋ ሰዎች ወዮልን፣ ወዮላችሁ፣ ወዮላችሁ። ተነስተህ አንድ ነፍስ ጠፋች አልጠፋች የምትል የክርስትናን ማንነት የማታውቅ ዝም ብለህ የፈለገህን የምትናገር ወዮልህ። በእሳት ሰንሰለት ነው ንጉሱ የሚገርፍህ ሲመጣ ማለት ነው። ዛሬ እድሉን ያገኘህ በመኪና የምትዝናና ከአንዱ ቤት ወደ አንዱ ቤት ወንበር ተዘጋጅቶልህ የምትኖር ንጉሱ ሲመጣ ይገርፍሃል። በአንዲት ነፍስ መጥፋት ማለት ነው። በአንዲት ነፍስ መጥፋት አንተን እኔን ይገርፋል። በአንዲት ነፍስ ማግኘት ደግሞ መመለስ፣ ወደ ንስሐ ማምጣት በአንድ ንጉስ ዘንድ ወይም ደግሞ በሰማይ መላእክት ዘንድ ደስታ ይሆናል ተብሎ ተጽፏል። አዎ፣ ከአንድ ቤት ላይ አንዲት ሰንበሌጥ ብትመዘዝ ቤቱ አያፈርስም የምትል ሁሉ ወዮልህ፣ ወዮልህ። መናፍቅ ያደረግከው ከቤተ ክርስቲያን ሰዎችን እየገፋህ የእግዚአብሔር መንግስት እንዲያጡ ያደረገ አንተም አትገባ እነሱንም እንዳይገቡ ከልክልሃል፣ አንተም አትገባ ብሎ ጌታ እንደተናገረ ማለት ነው። አዎ። ስለዚህ እኛ ከመናፍቃን ጋር ወግነን አንድን ወንድማችንን አናጠለሽም። ኋላስ ምን እንደምናደርገው? ወንድማችን የተሳሳተውን ስህተት እናስተምረዋለን። መገሰጽ ካለብን እንገስጻለን። መዝለፍ ካለብን እንዘልፋለን አንድን ወንድም። ይሄን ካደረግን በኋላ ነው ቤተክርስቲያኒቷ ይሄን መልስ ከሰጠች በኋላ ነው ለዛ ሰው ማንነት እንትን የሚባልበት ማለት ነው። ስለዚህ ተነስታችሁ አንዲትን ነፍስ እንድትጠፋ እሷንም ተከትለው ብዙ ነፍሳት እንዲጠፉ የምታደርጉ ሰዎች እባካችሁ በጌታ ፍቅር እባካችሁ በቅድስት ድንግል ማርያም ብላችሁ አንድን ሰው ለማጥፋት አትሯሯጡ። ከመናፍቃን ጋር አትወግኑ፣ አትወግኑ። ቤተ ክርስቲያኒቷ መልስ አላት። ቤተ ክርስቲያኒቷ ሊቃውንት አሏት። የሊቃውንት ጉባኤ አላት። ቅዱስ ሲኖዶስ አለ፣ ትልቁን ስልጣን የያዘው በቃ። ስለዚህ እኛ ያለንን ነገር ለዛ ጉባኤ ማቅረብ ነው ያለብን። ስለዚህ የማድረግ አለብን ወንድማችንን መናፍቅ ብለን ማጠልሸትና የለፋውን ልፋት እሱ ብቻ አይደለም ሌሎቹም ሰዎች ጥፋት ቢገኝባቸው በዚህ አይነት መልኩ ከቤተ ክርስቲያን እንዲሰነካከሉ ማድረግ አግባብ አይደለም። ኦርቶዶክሳውያን share እያደረጋችሁ ለብዙ ሰው አድርሱልን ማለት ነው። የመናፍቃንን ሴራ ማወቅ አለብን፣ መረዳት ይኖርብናል ማለት ነው።
ከዚሁ ጋር ተያይዞ እንግዲህ መምህር ተስፋዬም የሰጡት ሀሳብና አስተያየት አለ። ያንንም እንመለከታለን።
ማነው ስሙ አኬ ላይ ሁሉም ተነስቶበታል። ግን እንዴት ነው መሆን ያለበት? ጎንደር ያለውም እንደፈለገ እያወራ፣ አሜሪካ ያለውም እንደፈለገ፣ አዲስ አበባም ሁሉም እንደፈለገ እያወራ ነው ወይ ቤተክርስቲያን የምናድናት? ና ብሎ ጠርቶ አንድ የሚያናግረው ሰው ይጥፋ። ና እስቲ ቤተ ክህነት ብሎ የሚጠራው የሆነ ሰው የሚያናግረው ሰው ይጥፋ። ምን ውስጥ ነው ያለነው ግን? እውነት የትኛው አይነት እንትን ምሽግ ውስጥ ነው ያለነው? ሁላችንም ሁሉ የየራሱ ምሽግ የያዘው ምናልባት ይሄ ይሆን በቃ social media የራሱ account ስልኩ ይሆን ምሽጓችን? እቤት ቁጭ ብሎ በቃ ሁሉም አድፍጦ እንካ ቅመስ ያዝ፣ በ text በቪዲዮ ይለዋው ያ ነው።
ተሳፍሮ መጥቶ ዋጋ ከፍሎ ኧረ እንደው ይሄ ነገር ሲመላበሉ ብሎ የሚል እንሰባሰብ የሚል አንድ ሰው ይጥፋ። ነገር ፈላጊውም የተተነኮሰውም በያሉበት ሆኖ በጥይት ይተኳኮሳሉ እዛው ባሉበት። ግድ የላችሁም፣ የሚያዋጣኝ አይደለም። ወደሚመለከተው አካል ሄዶ ትክክለኛ የሆነውን ስብሰባ ተሰብስቦ ትክክለኛ ውሳኔ መወሰን እንደ አባቶቻችን ያ ነው የሚያዋጣው። ይሄ አያዋጣንም። ማህበራዊ ሚዲያ ላይ ያለው መስኮት አያዋጣንም። ይሄ የሚያዋጣን ህዝብ ለማነጽ ህዝብ ለመመለስ ነው። ለመሰዳደብ አያምርብንም። ትልልቅ አባቶች ይቅርታ አድርጉልኝ ከተናገርኩ፣ ኃይለ ቃል ተናገርክ ዘልፈሃል ምናምን ካላችሁ በጣም ይቅርታ አድርጉልኝ። አዎ ልክ ናችሁ። ግን እባካችሁን እያዳኑ ያሉትን ነፍሳቶች አትቀሙን። የትኛውም አይነት ማህበር የለንም እኛ። ማህበር ያለውን ተቃውሞ፣ በማህበር ተደራጅቶ አስራት በኩራት እንኳን በማህበሩ በኩል ወደ ቤተክርስቲያን እንዲገባ የሚፈልገው ማህበር ተቃውሞ። እኔ ምንም አይነት ማህበር የለኝም። አንድ ማህበር የቤተክርስቲያን ናት። እመጣለሁ፣ አስቀድሳለሁ፣ ጉባኤ ትምህርት ካለ እካፈላለሁ፣ ወደ ቤት እመጣለሁ፣ ልጆቼን አስቆርባለሁ፣ እመጣለሁ። አጠቃላይ ቤተክርስቲያን አካሌ ወይም ደግሞ ማህበሬ ናት። ሌላ የትም ቦታ ላይ ማህበር የለሁበትም። የተደራጁትን መበተን ነው እንዲያውም የሚሻለው። ምንም አይነት ሌላ ማህበር የለም። ስለዚህ ብትችሉ ሁላችሁም ከያላችሁበት ተበተኑና ወደ አንድ ቤተክርስቲያን ተሰብሰቡ። ግሩፓችሁን ተዉት። አስተሳሰባችን አንድ ይሁን። እሰይ እንበል። እየተጠመቁ የሚመጡ ፕሮቴስታንቶችም አሉ፣ ሙስሊሞችም አሉ፣ የሌላ እምነት ተከታዮችም ከባዕድ አምልኮ የሚመጡም አሉ። እሰይ እያልን እንቀበላቸው፣ ግድ የላችሁም። በኋላ የሚቆጨን ጊዜ ይመጣል። ትንቢታት እየተፈጸሙ ነው ያሉት።
እንግዲህ ብዙ መምህራንና አባቶች እንዲሁም ደግሞ በቲክቶክ ላይ ተጽዕኖ ፈጣሪ የሆኑ ሰዎች በዚህ ዙሪያ ላይ እንግዲህ በጣም ሀሳብና አስተያየታቸውን እየሰጡ ይገኛሉ። አካሄዳችን ትክክል አይደለም፣ ይህንን ልጅ ስህተትም እንኳን ቢኖርበት ስህተቱን በዚህ መልኩ አይደለም እንዲያርም ማድረግ ያለብን። ጠርተን ቤተክርስቲያን ስርዓት አላት፣ የራሷ የሆነ አሰራር አላት። ልጆቿን የምትመክርበት፣ ልጆቿን የምትመልስበት፣ ከስህተት የምትመልስበት የራሷ የሆነ አሰራርና ሂደት አላት እና አሁን ግን እየታየ ያለው ነገር ልጁን ከማምጣት አኬን ከመመለስ ካለበት ስህተት ከመመለስ ይልቅ ጭራሹኑ እንዲጠፋ የማድረግ ነው፣ ወይ ደግሞ ከዚህ በፊት የሰራውንም ስራ ውሃ መቸለስ ነው የሚሆነው እና አካሄዱ ትክክል አይደለም እና ብዙ ሰዎች እንግዲህ እንደዚህ አይነት ሀሳብና አስተያየት እየሰጡ ይገኛሉ። እንቀጥላለን። አሁንም
ይሄ ልጅ ቁጭ መናፍቅ ነው። በቃ ተሐድሶ ነው፣ መናፍቅ ነው ብል ምን ጠቀማለሁ? ይሄንን የመሰለ አስተማሪ፣ የገባውን እውነት ለምእመኑ የሚያስረዳ አስተማሪ በግድ መናፍቅ አይደለሁም እኔ ተሐድሶ አይደለሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ነኝ የክርስቶስ አካል ነኝ እያለ አንተ በግድ መናፍቅ አድርገህ በግድ ተሐድሶ እያልክ ከቤተክርስቲያን ልታባረው ነው። በቃ ችግር ካለ የቤተክርስቲያን አስተምሮ አለ፣ የገባውን እውነት እየተናገረ ነው። ችግር ካለበት ወስዳችሁ በድብቅ የቤተክርስቲያን አስተምሮ ተናገሩ። በግድ social media ላይ ሰውን ካልሰደብን ሰውን በግድ መናፍቅ ካላደረግን አትበሉ። ችግር ካለበት በቃ ልክ አይደለም ወንድም አለም ብለህ ስም ጠርተህ ና ብለህ ቢሮ የቤተ ክርስቲያን አስተምሮን በደንብ አድርገህ ትማማራላችሁ እንጂ አደባባይ ወጥታችሁ ምዕመኑም እየተወዛገበ ነው። ሌላው ደግሞ የምዕመኑ ችግርም አለበት። አንዳንዴ ችግር አለባችሁ ምዕመናን። በቃ እናንተ መሰረታችሁ መሆን ያለበት መጽሐፍ ቅዱስና የቤተ ክርስቲያን ወንጌል ትምህርት ነው። በተረፈ ሰው ያለውን ሁሉ መቀበል ያለው ልክ ያለው ስህተት ማለት የለባችሁም። በቃ እስቲ ሰው ከሰው ከምንከተል እስቲ አንድ እግዚአብሔርን መጽሐፍ ቅዱስን እንከተል። በተረፈ አስተምሮቱ ችግር ካለበት ወስደ በስም ምከረው። እንዴ ይሄን የመሰለ ጥሩ መምህር ነው፣ ጎበዝ ነው። በግድ ደግሞ መናፍቀ ነው ብላችሁ በግድ ልታስወግዙት ነው እንዴ? ተረጋጋ እንጂ።
እንግዲህ እዚህ ላይ ማስተዋል ያለብን ነገር ምንድን ነው? ልጁ ስህተት የለበትም ወይ ደግሞ አይሳሳትም ማለት አይደለም። ግን ስህተቱን እንዲያርም የሄድንበት መንገድ ወይ ደግሞ እያደረግን ያለነው ንግግር ትክክል አይደለም ነው እና ያ ነገር ሊስተካከል ይገባል ነው እና አብዛኞች እንግዲህ ተነስተው መናፍቅ ነው፣ ጴንጤ ነው፣ እንዲህ ነው እንዲህ ነው እያሉ ብዙ በቲክቶክም በዛም በዛም እንግዲህ ሲሰዳደቡና ያሌለ ስም ሲሰጡት ነበርና ያ ሂደት ትክክል አይደለም። ከቤተክርስቲያን አስተምሮ ጋር የሚሄድ አይነት አይደለም። ከቤተክርስቲያን ስነ ምግባር ጋር የሚሄድ አይደለም። ሰው ስህተትም ጥፋትም እንኳን ቢኖርበት በዚህ መልኩ አይደለም መመለስ ያለብን፣ ያ መስተካከል አለበት እያሉ ነው እንግዲህ አብዛኞቹ እንደዚህ አይነት ሀሳብና አስተያየት እየሰጡ ነው። እስቲ አንድ ደግሞ ከዚህ በፊት በዚህ አይነት trend ውስጥ የነበረ አንድ ተሐድሶ አለና አሁን አኬ ላይ እየደረሰበት ያለው ነገር ከዚህ በፊት እኛ ላይም ሲደርስ ነበር የሚል አይነት ዲስኩር አለው። እሱን እስቲ ተመልክተን እንመለስ።
በእኔ የደረሰ አይድረስባችሁ እንደሚባለው በእኛ ሀገር አሁን በአኬ ላይ እየደረሰ ያለው ነገር እኔና ሌሎችም ብዙ ተሐድሶዎች የደረሰባቸው ነገር ነው። ወንድማችን አኬ ላይ እየደረሰ ያለው እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ተመሳሳይ የሆነ ነገር ነው እየተከናወነ ያለው። አዲስ ነገር የለውም። በእርግጥ በሱ የሆነበት ነገር ከዚህ በፊት በሁላችንም በብዙ ሰዎች የሆነ ነገር ነው እንጂ አዲስ ነገር አይደለም። ግን ትዝብቴን ለማካፈል ያክል አንዳንድ ነጥቦችን ላንሳ። እኔ እንዲያውም አኬ ላይ አሁን የተነሱበት መነሳት በጣም ዘግይቷል ባይ ነኝ። እንደውም እስከ ዛሬ ድረስ አኬ የሚናገረውን ተናግሮ የሚያስተምረውን አስተምሮ እንዴት ዝም አሉት? እንዴት ይህን ያህል ቆየ? እንዴት ተቀባይነት አገኘ? ለእኔ ተአምር ሆኖብኝ ነበር። የሚከተሉትን ነጥቦች እዛ ቤተክርስቲያን በኦርቶዶክስ ቤተክርስቲያን ውስጥ ለመቆየት survive ለማድረግ ወይም ታምነህ ለመቀጠል ከፈለግ መቀላቀል ግድ ነው። ግን ወንድማችን አኬ ምንም ሳይቀላቅል ማለት ሃይማኖቴ በሚለው በሚያምንበት ትምህርት ብቻ እያስተማረ፣ መሰረታዊ የክርስትና ትምህርት ብቻ እያስተማረ በሰላም እስካሁን ራሱ መቆየቱ ለእኔ ተአምር ከተአምርም በላይ ነው። Plus ደግሞ የ Coptic church ሄዶ ማስቀደስ፣ አንዳንዶቹ ደግሞ የሚጠመቁ ብዙ ነገሮች እያሉ እስካሁን ድረስም እስከ ዛሬ ድረስ መቆየቱ በራሱ ይገርመኛል። አሁን ልክ እንደ ወጀብ ነው አንድ ላይ ነው የተነሱበት። ከመምህራን፣ ከሊቃውንት፣ በቲቪ እስኪታይ፣ በሱ ጉዳይ እስከሚገባ ዩቲዩብ በሱ ጉዳይ እስከሚሰራ ድረስ፣ እንደዚህ አይነት ነገሮች እንቅስቃሴዎች እስኪነሱበት ድረስ እና እኔ አኬ እስካሁን ራሱ መቆየቱ ነው የሚገርም። እስካሁን መቆየቱ እንዴት እኛ እኮ ሱፍ ለበስክ ተብለን እኮ እኛ ለጥያቄ የቀረብን ሰዎች ነን። Profile picture ሱፍ እንዴት ሆነ ተብለን ለጥያቄ ትፈለጋላችሁ የተባልን ሰዎች ነን። አኬ ይሄንን ሁሉ እኛማ በዛ ጊዜ ተናግረን ቢሆን እኮ አለቀልን። አኬ እንደው እግዚአብሔር ቢጠብቀው ነው እንጂ እስከዛሬ እሱ የተናገረውን በእኛ በተባረርንበት ሌሎቹ በነበጋሻው ዘመን ምናምን ተነግሮ ቢሆን ኖሮ አኬ አሁን እየተናገረ ያለውን ማንም በድፍረት ተናግሮ እዛች ቤተክርስቲያን መቆየት አይችልም። ግን ለውጥ አለ፣ ለውጥ አለ፣ በጣም በጣም ለውጥ አለ። እና ስገምት ስገምት finally ስገምት ስገምት አኬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚቆይ አይመስለኝም። የሚቆይ አይመስለኝም። ትንቢት አይደለም ግምት ነው። የሚቆይ አይመስለኝም። ሊሆን የሚችለው ወይ አርመን ቤተክርስቲያን ወይ ግብጽ ቤተክርስቲያን ነው ሊሄድ የሚችለው እንጂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ባለው አካሄድ መቆየት በፍጹም በፍጹም የማይታሰብ ነው። አልኳችሁ እኮ ከቀኝ ከግራ እያላተሙ ወንድማችን አኬ በፈቃዱ ኧረ በቃ እኔ እወጣላችኋለሁ ብሎ እንዲወጣ የሚያደርግ እንቅስቃሴ ነው የተጀመረበት እና አኬ ጽናቱን ይስጥህ ወንድማችን። እኔ በግሌ አከብርሃለሁ፣ እወድሃለሁ። ጸጋና ሰላም ይብዛላችሁ።
በነገራችን ላይ ይህ ሰውዬ እንዳለው አይደለም። አኬ እንኳን በዛ ደረጃ ይደርሳል የሚል አይነት እሳቤ እንኳን የለኝም እንደኔ በእርግጥ። እና ነገር ግን ሰው ስላለ ወይ ደግሞ ሰው እንደዚህ አይነት ምላሽ ስለሰጠው ወይ ደግሞ እንደዚህ አይነት ንግግር ስለተናገረው አኬ ሃይማኖቱን ይቀይራል ወይ ደግሞ ሌላ ቦታ ይሄዳል ማለት ይሄ ለኔ እንደኔ ሳስበው እንደ ግል የሚሆን አይመስለኝም። ነገር ግን እሱ ከተናገራቸው አንጻር ብዙ mistake ኦች አሉ። አሁን የግለሰብ ከተናገራቸው አንጻር በነገራችን ላይ ብዙ መናፍቃን ብዙ ታድሶች እንዲህ አነፍንፈዋል። በቃ አኬን ወደ ባለፈው ትዝ ይላችኋል ከሆነ ትዝታው ሳሙኤል በቃ ለምን ከዚህ ሁሉ ወደኛ ለምን አትቀላቀልም የሚል አይነት ጥሪ አቅርቦለት ነበር። ግን ያው አኬ ያልተቀበለውም ignore አድርጎታል። ምክንያቱም እሱ ዓላማ አለው፣ የሚከተለውን ያውቃል፣ የሚያዳምጠውን ያውቃል፣ መስመሩ ማን እንደሆነ ያውቃል። ሁሉ ነገሩ በቃ የገባው ሰው ነው። አሁን በሚሉት አይነት ሰው አይደለም ብዬ ነው የማስበው እንደኔ እስካሁን ካየሁት ማለት ነው። እና በተለይ መናፍቃኑ ዘንድ እነዚህ ታድሶቹ ዘንድ በቃ እሱን ለመቀበል እሱ ወደ ራሳቸው ለማምጣት በቃ አሁን ይቺን ያለችዋን ክፍተት በመጠቀም ብዙ በቃ ያልጣሩት ጥረት የለም፣ በቃ ያልሞከሩት ሙከራ የለም። እና ነገር ግን የእኛንም አካሄድ ማስተካከል መቻል አለብን። እንዲህ ሰው እንዲህ እስኪማረር መናፍቃን ለምን ከዚህ ሁሉ ወደኛ አትመጣም እስኪሉ ድረስ የሚያደርስ አይነት እንትን ማድረግ የለብንም። በቃ already ከተሳሳተ ተሳስቷል፣ ይሄን አረም በቃ አለቀ። በጣም ቀላል የሆነ ነገር ነው እንጂ አሁን እየሄድንበት ያለው ነገር በፍጹም በፍጹም የሚያስኬድ አይደለም። ሰውን ወደ ውጭ የሚያወጣ እንዴ ብዙ የቤተክርስቲያን አገልጋዮች ብዙ አሁን ወደ ተሐድሶ የገቡ ሰዎች እኮ አንድም ምክንያታቸው ይህ ነው እኮ፣ ይህ መገፋትም ጭምር እኮ ነው አንድም ምክንያታቸው አይደለ። ግን ስለተገፋን ደግሞ መውጣት ብቻ የለም፣ የእግዚአብሔርን ቤተክርስቲያን ትተን መውጣት የለብንም። ነገር ግን በዚህ ደረጃ ግን ሰው መግፋት፣ ሰው ማውጣት ተገቢ አይደለም እንደኔ ማለት ነው። እና እኛም በጣም አምርረነዋል ብዬ አስባለሁ። እና እስቲ በዚህ ዙሪያ ላይ ራሱ አኬ ምን አይነት ሀሳብና አስተያየት ሰጠ የሚለው እንመልከት።
ነው። አንዳንድ ሰው ኧረ እንደው አክሊል በቃ መወገዝ ነው ምናምን የሚል ሰው አለ። እኔ በጣም የሚያስገርመኝ አንዳንድ ጊዜ ማለት ነው፣ እኔ ቅዱስ ሚካኤልን በስመ አብ አክሊል እዚህ ጋር ቲክቶክ ላይ ወጥቶ በማስተማር የሚድን ይመስላችኋል እንዴ? እኔ እኮ ይሄ እኮ የምድንበት እኮ አይደለም ማለት እኔ ህይወቴ ክርስቶስን ካልመሰለ እዚህ ላይ ወጥቼ ስላስተማርኩኝ የምድን አይነት ሰው እኮ አይደለሁም። ስለዛ ቢቀር እንኳን እኔ ላይ ምንም የሚቀንስብኝ ነገር እኮ አይኖርም። Okay፣ እኔ ላይ የሚቀንስብኝ ነገር አይኖርም። ከድህነቴ ላይ ምንም ነገር አያጎርልብኝም። በቃ አለቀ። እንደዚህ አይነት ነገር እንዳለ ሙሉ በሙሉ ትተውና ከዛ በኋላ የእግዚአብሔርን ቃል እያነበብክ ለራስህ ምንድነው እንደ አቅሚቲ እየተፍጨረጨርክ ወደ ቅዱስ ቁርባን ወደ ቅዱስ ሚስጥር እየቀረብክ ምናምን ነገር መኖር ትችላለህ። በቃ የራስህን ህይወት ትኖራለህ። አለቀ። እዚህ ጋር መተህ ምናምን ከክርስቲያን ወንድሞች ጋር እንደዚህ አይነት መማማሮችን ትተህ ማለት ነው እርግፍ አድርገህ okay። እንደዛ ባረግ አክሊል የሚቀርበት ነገር አለ? ምንም የለም። ህዝቡስ በዛ ደረጃ የሚቀርበት ነገር አለ? ምናልባት ላይቀርበት ይችላል። Of course ህዝቡ ያን ያህል አክሊል ዞር ቢል ከዚህ ጥፍት ቢል ምንም ህዝቡ ያን ያህል ምንም አይቀርበትም። አሁን እዚህ ጋር ያላችሁ ክርስቲያን ወንድሞች ማለት ነው። ግን at least ግን ብኖር ግን እና እዚሁ ጋር ዝም ብለን ብንማማር ግን ጥቅሙ ምንድነው? ሌሎችም ወንድሞች ማለት ነው ብንማማር ጥቅሙ ምንድነው? At least ሌላ ቦታ ላይ የምናጠፋውን ጊዜ እዚህ ላይ invest አድርገን ከዛ ደግሞ የሆነ ያነሳሳል ራሱ ይሄ የራሱ እንደዚህ ሰብሰብ ብለን መማማራችን በራሱ ያነሳሳል። Okay፣ የሆነ ሰዎች እግዚአብሔርን እንዲያስቡ ምናምን ያደርጋል። የሆነ ወደ ክርስትና ሰዎች እንዲመጡ ምናምን ያነሳሳል። በክርስትናቸው እንዲጸኑ። ይህንን ደግሞ practically አይቼዋለሁ። እኔ ለምሳሌ አይተነዋል፣ ሁላችንም እናውቃለን። ለዚህ ምስክሮች ነን። እዚሁ ሚዲያ ላይ እንኳን ከቤተክርስቲያን ብዙ ሰው በገፍ ሲወጣ እንዳልነበረ አሁን ማንም ሰው አይወጣም። ጭራሽ እኔ ሚዲያ ላይ rare ነው። እኔ ጭራሽ እኔ በቃ ወይ የአእምሮ ህመምተኛ ካልሆነ በስተቀር ሚዲያ ላይ ያለ ክርስቲያን ከክርስትና ወጣ ከኦርቶዶክስ ወጣ ሲባል ጭራሽ አንሰማም። አሁን ጭራሽ ከሌሎች ቤተ እምነቶች ግን ወደ ክርስትና ግን የሀገር ነው የሚመጣው። በክርስትና ውስጥ ያሉ ወንድም እህቶቻችን መጽናታቸው ብቻ አይደለም፣ even ንስሐ እናስብ እያሰብን አይደለም። ብዙዎቻችን እናስባለን አይደል? እኔም እናንተም እናስባለን። So ንስሐን የምናስብ ከሆነ፣ እግዚአብሔርን ማሰብ መውደድ የምንጀምር ከሆነ፣ okay፣ ከሌላው ጊዜ በተለየ ሁኔታ ማለት ነው። ቅዱስ ቁርባን ለመቀበል እንደዛ ማሰብ የምንጀምር ከሆነ ይሄ በጣም ትልቅ ነገር እኮ ነው። ስለዛ ይሄ ምንድነው? ምንም እንኳን እኛ ያን ያህል ምንም የምንሰራ አይነት ሰዎች ባንሆንም እግዚአብሔር ግን በዛች በትንሽ ነገር ውስጥ እየሰራ ነው ማለት ነው። ስለዚህ ቢቀር አሁን ይሄ እግዚአብሔር የሚጠቀምበትን ነገር እንደማቆም ነው፣ አለቀ። ከዛ ውጭ ግን ማንም ያን ያህል ምናልባት ላይጎዳ ይችል ይሆናል እና አንተ እንደዚህ አንተ እንደዛ ምናምን ስለተባለ ስላልተባለ አይደለም። መቅረት ሲኖርበት ይቀራል። By the way ያን ያህል እንትን የሚል ነገር የለውም። እዚህ ጋር የሚያቀርበኝ ከዚህ በፊትም ብያችኋለሁ። ጌታ ኢየሱስ በሚያውቀው ለክርስቲያን ወንድም እህቶች በቃ ያለ ምንድን ነው ያለኝ ፍቅር ነው። እሺ ባጭሩ እግዚአብሔር በሚያውቀው ማለት ነው። ሲጀመር even ወደ እንደዚህ አይነት ወደ መንፈሳዊ እንደነዚህ ነገሮች ውስጥ ራሱ የገባሁት ለዛ ነው። የሆነ ጊዜ ላይ አንዳንድ ሰዎች ከክርስትና ወጡ ሲባል እሱ ነው even turning point የራሱ ለእንደዚህ አይነት አሁን ላሉበት ሁኔታ ማለት ነው። ለምንድን ነው ሰው ከክርስትና የሚወጣው ምናምን በሚለው የሆነ ነገር ትንሽ ትጀማምራላችሁ። ከዛ በኋላ አንዳንድ ነገሮችን ትቼ ነው ራሱ ጌታ ኢየሱስ በሚያውቀው ወደ እንደዚህ አይነት ነገር ውስጥ የገባሁት ማለት ነው። እና በመተው አሁን ምንም እንትን የሚጎድልብኝ ነገር የለም። Actually ያኔ የተውኳቸው ነገሮች ማለት ነው። ምናልባትም ደግሞ ለመልካም ነው ለጥሩ ነው ብዬ የማስባቸው ግን ምንድነው የሆነ ክርስቲያን ወንድም እህቶችን በማፍቀር ላይ ብቻ የሚመሰረት ነገር ስለሆነ እንደው በተቻለ አቅም የሆነ ደብር ላይ ቁጭ ብለን ቅጥረኛ አገልጋዮች ምናምን እንደዛ የሆነ እንደዛ አድርጋችሁ አትዩን። እኛ እዚህ ጋር የሆኑ ተራ ሰዎች ነን፣ አለቀ። እዚህ ጋር ተራ የሆኑ ሰዎች ግን ከክርስቲያን ወንድም እህቶቻቸው ጋር መማማር የሚወዱ ሰዎች ናቸው። አለቀ። እንደዛ ነን እኛ፣ እኔ፣ ሌሎችም actually። እና እንደዛ ነው። እና ሰይጣን አንዳንድ ጊዜ በቃ በጣም ነው የሚያዝገው። ሰዎች እንትን በደንብ እንዳንማማር ያደርገናል። ለማደናቀፍ በቃ የማይጠረው ነገር የለም። እና አሁን ምን ያህል misrepresent ግን እንደሚደረግን እዩ። አንዳንድ ጊዜ የምትሰሙትን ሁሉ ዝም ብላችሁ አትመኑ፣ ጆሯችሁ ውስጥ አትክተቱ።
በአጠቃላይ እንግዲህ ነገሩን conclude ስናደርገው ስናጠቃልለው፣ እኔ አሁን ይሄ የግል ሀሳቤ ነው፣ የግል አስተያየቴ ነው።
እናንተም የራሳችሁን የተሰማችሁን የግል ሀሳብና አስተያየት comment ላይ ማስቀመጥ ትችላላችሁ። እንደኔ ግን ሲሰማኝ already ልጅ ስህተት አለበት። አዎ አንዳንድ ስህተቶች አሉበት፣ የአስተምህሮ ስህተቶች አሉበት። እሱን በቀጣይ ቪዲዮ መሰራላችሁ ይሆናል። ምን ስላደረገ ነው ይሄን ሁሉ ውርጅብኝ የደረሰበት? ምን ስላደረገ ነው? ምን ስለሰራ ነው? ምን ስላጠፋ ነው? ምን ስላስተማረ ነው ይሄን ያክል ከተለያዩ አባቶችና ከተለያዩ መምህራን ይሄን ያክል ውርጅብኝ የደረሰበት ያለው ይሄ ልጅ የሚለውን ነገር እሱን በቀጣይ ቪዲዮ በደንብ አድርጌ ሰራላችኋለሁ። ችግር የለውም። ነገር ግን ይሄ ልጅ ስህተትም እንኳን ቢኖር ወይ ደግሞ ስህተትም እንኳን ቢሰራ ወይ ደግሞ የሆነች ነገር እንኳን ቢሳሳት የአስተምህሮ ስህተትም እንኳን ቢኖርበት በዚህ ልክ ነው ወይ የምናስተምረው? በዚህ ልክ ነው ወይ የምንመልሰው? አሁን እኮ እያደረግን ያለ ነው ልጁ እንዲጠፋ ወይ ደግሞ ጭራሹኑ አገልግሎቱ እንዲያቆም ነው እኮ እያደረግን ያለ ነው። ያ ሂደታችን ትክክል አይደለም ብዬ ነው የማስበው፣ እንደኔ ማለት ነው። በቃ ቤተክርስቲያን እኮ የራሷ የሆነ ሕግና ስርዓት፣ ደንብ፣ መመሪያ አላት አይደል? የራሷ የሆነ አንድን ያጠፋ ሰው ወይ ደግሞ አንድን ያስተምሮ ስህተት ያለበትን ሰው ወደ ራሷ የምትመልስበት የራሷ የሆነ መንገድ አለ አይደል? በዚህ ልክ ግን አይደለም አሁን እያደረግን ያለ ነው። ጭራሽ መናፍቅ ነው ማለት መሳደብ፣ ሌላ ሌላ ነገር በቃ ከቤተክርስቲያን መስፈርት ውጪ ነው በቃ እየሄድን ያለ ነው። So ያ ነገር መስተካከል መቻል አለበት ነው እና ጭራሽ መናፍቃን አጎብግበው ወደኛና ወደኛና እስኪሉ ድረስ እንደዚህ አይነት ሂደት እዚህ ድረስ የሚያደርስ ነገር እንኳን ማድረስ የለብንም ነው። በቃ ልጁን በቃ በተቻለ መጠን ጠርተን በስነ ስርዓት በጨዋነት በቃ በወንድማዊና በፍቅርነት አቅርበን ማስተካከል ያለበትን ነገር እንዲያስተካክል፣ ማረም ያለበትን ነገር እንዲያርም ማድረግ ነው። በቃ አለቀ። ያን ያክል እኮ በጣም ጠልቀን እንትን deep መግባት የለብንም። በቃ already በቃ የተሳሳተበትን መንገድ ይሄን ይሄን እዚህ ጋር ስህተት ሰርተሃል፣ እዚህ እዚህ ቦታ ላይ ማስተካከል መቻል አለብህ በቃ ብለን በወንድማዊ ፍቅርነት ጠርተን ማስተካከል መቻል ስንችል ግን አሁን እየሆነ ያለው ነገር ፍጹም ፍጹም ከመስመር የሳተ ነው ብዬ ነው የማስበው፣ እንደኔ ማለት ነው። እንግዲህ እንደተመለከታችሁት ብዙ መምህራንና አባቶችም እንግዲህ በዚህ ልክ ነው አስተያየት እየሰጡ ያሉና አንዳንዴ እንደዚህ እያደረግን ነው እየገፋን እየገፋን ብዙ አገልጋዮች ብዙ መምህራን ማስተማር ስንችል መመለስ ስንችል፣ ለምሳሌ እነ ዘማሪ ሐዋዝን ተመልክታችኋል አይደለ? ያኔ በዚህ መልኩ በእንደዚህ አይነት situation ወጣው። አሁን ግን በቃ ነገሮችን በትህትና በቃ በጸባይ አይ ይሄ እኮ እንደዚህ እንደዚህ ነው እንደዚህ ብለን ስናስተምራቸው ግን እየተመለሱ አሉ አይደለ? So ሌሎችን እየመለስን ግን ያሉትን ደግሞ ማውጣት ደግሞ ተገቢ አይደለም እና ይሄንን እኔ እንደ ግል የተረዳሁትን ነገር ነው የምነግራችሁ። እንግዲህ አላቅም የእናንተን ሀሳብና አስተያየት። So አሁን እየሄድንበት ያለው ልጁን ለመመለስ እየሄድንበት ያለው ነገር ለማረም እየሄድንበት ያለው መንገድ ትክክል አይደለም ብዬ ነው የማስበው እንደኔ። እና በተቻለ መጠን በጨዋነት በወንድማዊ ፍቅርነት ነገሮችን ብናበርድ ከዚህም ከዛም ቃላቱ መወራወሩ ቀርቶ ደግሞ በ social media መውጣት ውስጥ ለምን አስፈለገ ነው እኔ ግርም የሚለኝ። በቃ በ social media ላይ በቃ አንተ እንዲህ ነህ፣ አንተ መናፍቅ ነህ፣ እሱ እንደዚህ ነው፣ እሱ እንደዚህ ብሏል። አያስፈልግም እኮ ሲጀመር አይጠበቅም እኮ ከአንድ ኦርቶዶክስ ከአንድ መምህር እኮ የማይጠበቅ ነገር ነው እና ያንን ነገር ማስተካከል መቻልም አለብን። እና እንግዲህ ለዛሬ ያቀረብኩላችሁ ቪዲዮ ይሄንን ይመስላል። I hope እንግዲህ ብዙ መረጃዎችን እና ብዙ አስተያየቶችን እንደሰማችሁ ተስፋ አድርጋለሁ። ምናልባትም እንግዲህ በአኬ ላይ ያላችሁን አስተሳሰብም ቆም ብላችሁ እንድታስቡ ሊያደርግ የሚችል ምናልባት አንዳንድ ሀሳብና አስተያየቶቻችሁን ከአባቶችና ከመምህራን ያገኛችሁ ይመስለኛል። እንግዲህ በቀጣይ ደግሞ በሌሎች ቪዲዮ መልሳለሁ። ምናልባትም እንግዲህ አኬ ደግሞ ምናልባት የሰራቸውን ወይ ደግሞ ያስተምሩ ሰው ስህተት አለበት ብለው የሚያስቡ መምህራንና አባቶች ደግሞ የተናገሩት ንግግር በቀጣይ ቪዲዮ ይዤላችሁ መቀርብ ይሆናል። እስከዛው ድረስ ግን እናንተ ይህንን channel like እና subscribe እያደረጋችሁ ጠብቁኝ። በቀጣይ ባልኳችሁ ቪዲዮ መልሳለሁ። እስከዛው ሰላም ቆዩልኝ።